الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. أحبتي في الله، የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በትላንትናው ደርሳችን የመጀመሪያውን ሐዲስ ለማየት ሞክረናል። ዛሬ ደግሞ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ሁለተኛውን ሐዲስ ይዘን ቀርበናል ማለት ነው። ይህም ሐዲስ እንደ ትናንትናው ሐዲስ ሁሉ ብዙዎቻችን በየጊዜው የምናዳምጠው የምንሰማው እጅጉን ከፍተኛ የሆነ ቁም ነገር ያዘለ የሆነ ሐዲስ ነው። ነዓም፣ ይህንንም ሁለተኛው ሐዲስ እንደ ትላንትናው ሁሉ ያስተላለፉልን ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ ወአርዳህ ናቸው። በትላንትናው ደርሳችን አቡ ሁረይራ ትክክለኛው ስማቸው ማን እንደሆነ ተናግረናል። እንግዲህ በዚህ ደግሞ ሐዲሳቸው አቡ ሁረይራ ረዲየላሁ አንሁ ወአርዳህ ስለ እናትና ስለ አባት ወይም ስለ ወላጆች ሐቅ ረሱል ዓለይሂ ሰላቱ ወሰላም ምን እንዳሉ ግልጽ አድርገው አስቀምጠውልናል። ምን አሉ? አቡ ሁረይራ ረዲየላሁ አንሁ ወአርዳህ ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣ። ፈቃል፣ ከዚያም እንዲህ አላቸው፣ ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ መን አሐቁ ናስ ቢሑስኒ ሰሓበቲ፣ ከሰዎች እኔ በመልካም ልወዳጀው የሚገባ ሐቅ ያለው ሰው ማን ነው? ማን ነው የበለጠ ላቀርበው፣ የበለጠ ልወደው፣ የበለጠ ለእርሱ መልካም ልውልለት የሚገባ ሰው ማን ነው አላቸው። ቃል ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉት፣ ኡሙክ፣ እናትህ ናት አሉት። ቃለ ሱመ መን፣ ከዚያስ ማን ነው ከእናቴስ በኋላ ሲል ጠየቃቸው። ቃለ ኡሙከ፣ አሁንም እናትህ ናት አሉት ረሱል ዓለይሂ ሰላቱ ወሰላም። ቃለ ሱመ መን፣ ያ ሰው ጥያቄውን አላቆመም፣ እንግዲያውስ ቀጠለ። ከዚያስ ቀጥሎ ማን ነው አላቸው። ቃለ ኡሙከ፣ አሁንም እናትህ ናት አሉት ረሱል ዓለይሂ ሰላቱ ወሰላም። ቃለ ሱመ መን፣ ለአራተኛ ጊዜ እንደገና ከዚያስ በኋላ ማን ነው አላቸው። ቃለ አቡክ፣ አባትህ ነው ሲሉ ረሱል ዓለይሂ ሰላቱ ወሰላም መለሱ። ሙተፈቁን ዐለይህ፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የእናትን ደረጃ የእናትን ክብር ግልጽ አድርገው አስቀምጠዋል። እርግጥ ነው እናት ከማንም የበለጠ የሰው ልጅ ሊቀርባት፣ ሊወዳጃት፣ ሊጎዳኛት የምትገባ ናት። እዚህ ጋር በመልካም መወዳጀት፣ በመልካም መቅረብ ስንል ከእርሷ ጋር በመልካም ንግግር መናገር፣ ውለታዎችን መዋል፣ መልካም ስራዎችን ለሷ መስራት የሚሉት ነገሮች በአጠቃላይ ይገባሉ። ለምን ከተባለ እናት ከአባት የምትለይባቸው ብዙ ነገሮች አሉ።
የመጀመሪያ ሁላችንም የምናውቀው አንተ ስትወለድ ወይም አንቺ ስትወለጂ መጀመሪያ እናት ሆዷ ውስጥ ከደሟ ከሰውነቷ ለአንተ ወይም ለአንቺ እያካፈለች ብዙ የሆኑ ስሜቶችን ህመሞችን እያስተናገደች ትዕግስትን አድርጋ 9 ወር ተሸክማ እንቅልፍ እያጣች እየደከማት እየተሰቃየች በትዕግስት አሁንም ትቆያለች። ከዚህም አልፎ ተርፎ ደግሞ ገና ሐምሉ አልቆ መጀመሪያ ልትወልድ ስትል ያለው የምጥ እና ደግሞ በምትወልድበት ጊዜ ደግሞ ያለው አላም ወይም ስሜት ህመም ደግሞ እጅጉን የከፋ ነው። እርሷ እንጂ ማንም የማያውቀው። ከዚህ በኋላ ደግሞ ከተወለድሽ ደግሞ በኋላ ያለው እንደገና ጣጣ ብዙ ነው። ማጥባት የሚባል ነገር አለ። መንከባከብ የሚባል ነገር አለ። ስንቱ እንቅልፍ ማጣት አለ። ሌሊት ተነስተህ ስታለቅስ፣ ሲታመም አብሮ መታመም የሚባል ነገር አለ። ያ ሱብሃንአላህ። እነዚህ በተለይ ይሄ እርግዝና የምንለው የእርግዝናው ምጥ የምንለው ማጥባት የምንለው ፈጽሞ አባት ሊጋራው የማይችላቸው የእናት የተፈጥሮ ግዴታ ወይም ደግሞ በተፈጥሮ የምታደርጋቸው ነገሮች ናቸው። ወላሂ እናት እኮ አንተን ስትወልድህ ሞትን አይታ ነው የምትመለሰው ይባላል። የዛን ጊዜ ያለው ጭንቀት፣ ያለው ህመም፣ ያለው ስሜት እጅጉን ከባድ ነው ወላሂ። ትልቁ ነገር ደግሞ አንተ ከተወለድክ በኋላ ይሄ ልጅ በላ አልበላም፣ ጠገበ አልጠገበም፣ አድገህ እንኳን እንደው እንኳን ብትታመም እንኳን አብርሃም የምትታመም እኮ ናት። ባተኛ እሷም አተኛ። እንደዛም ሆኖ ደግሞ ትምህርት ስትሄድ አድገህ ፈተና ቢኖርህ አብራህ እኮ ነው የምትፈተነው። ጭንቀት ነው። ስታጠና አብራህ ነው የምታጠናው። ያ ሱብሃንአላህ። ኢዘን አብራህ እኮ ነው ያለችው አኺ ወያ እኽቲ። ስታዝን እሷም ታዝናለች። እቺ ናት እንግዲህ እናት ሶስት ጊዜ ረሱል ዓለይሂ ሰላቱ ወሰላም ከማንም ልታስቀድማት ይገባል ብለው የሚናገሩላት። ነዓም፣ ከማንም ልትቀድም የሚገባት እርሷ እናት ናት። እርሷ ስትንከባከባት ከማንም የበለጠ ልትንከባከባት የሚገባት እናት ናት። መልካም ንግግር ሰደቃ ነው። ጥሩ የሆኑ ንግግሮች ልትናገራቸው ግንባር ቀደም ደረጃ የሚገባው ለእናትህ ነው። ብስራት ሲኖር ቀድመ ልታበስራት ልታስደስታት የሚገባ እናትህ ነው፣ እናትህ ናት። ችግር ቢያጋጥምህ ሙሲባ ቢያጋጥምህ አቅለህ ትንሽ ነገር አድርገህ እንዳታስብ እንዳትጨነቅ ልታደርግ የሚገባት አሁንም ለእናትህ ነው። ፈገግታ ሰደቃ ነው። ስታገኛት በደንብ ፈገግ ልትል በደስታ ልትላበስላት የሚገባ አሁንም እናትህ ናት። ነዓም፣ አብራት ልትስቅ፣ ልትጫወት፣ ልትቀልድ የሚገባት አሁንም ማን ናት? እናትህ ናት። ነዓም፣ እንደዚሁ ደግሞ የተለያዩ ስጦታ ስገዛ ለምሳሌ ስጦታ፣ ዛሬ መቼም ብዙዎቻችን ለጓደኞቻችን የምንገዛው ስጦታና እናትን መቼም በስጦታ የሚያስታውስ በጣም ትንሽ ሰው ነው። ሱብሓነላህ፣ የተወሰነ ሰው። ብዙዎቻችን የረሳነው ነገር ነው። ጓደኛው ላይ ሀዲያ እጁ ክፍት ነው። ግን መልካም ተወዳጃት አቅርባት በጥሩ ተናራ የተባለችዋ እናትህ ጋር ግን ሀዲያ የሚባለው ነገር ላንተ ተራራ ነው የሚሆነው። ያ ሱብሓነላህ። ነዓም፣ ንጹህ የሆነ አቂዳ እንዲኖራት፣ ከኹራፋት እንድትርቅ፣ መልካም ስራዎችን አብዝታ እንድትሰራ፣ በመልካም ስነ ምግባር እንድትታነጽ ልትመኝላት ልታመለክታት የሚገባ ብትኖር መጀመሪያ ደረጃ ላይ እናትህ ናት። ነዓም ኡሙክ። በያዝከው ነገር፣ አላህ የሰጠህ ነገር፣ ማድረግ ያለብህን ነገር ሁሉ ልክ እንደሷ ሆና ልታደርግ የሚገባት ሚስትህ አይደለችም መጀመሪያ፣ አሁንም እናትህ ናት። ወላሂ ነዓም ነዓም። ዝምድና መቀጠል በኢስላም ግዴታ ነው። ግን ከእናት ከአባት ጋር ያለህ ግን ግንኙነት እንዴት ነው? አንቺስ እንዴት ነው? ጓደኛሽ ሳምንት ሳታወራሽ ብትቆይ የሚሰማሽ ስሜት፣ የሚሰማህ ስሜት እንዴት ነው? እናትህስ አንድ ወር፣ 2 ወር፣ 3 ወር፣ አንድ ዓመት ሳታናገራት ድምጿን ሳትሰማ መቆየትህ እንደው ሐቋን የጠበኩኝ ነው እንድትል ሞራል ይሰጥሃል እንዴ? ይሰጥሻል እንዴ? ባረከላሁ ፊኪ። ብዙዎቻችን በተለይ በውጭ ዓለም የምንኖር ሰዎች ትንሽ ዓመት ውጭ ከኖርን እየዛግን እየረሳን እየረሳን ነው የምንመጣው። ለምን? ነዓም፣ ልትዘይራት ሁሌም ድምጿን ልትሰማ የሚገባ ብትኖር እናት ነው። መፈክር አይደለም፣ በመፈክር አይደለም። እናት ትኑር እናት ምናምን ሳይሆን በተግባር ነው። ዛሬ ገንዘብ አለህ፣ ባለህ ነገር እናትህን አስደስት። ገንዘብ የለህም፣ እየደወልክ እንኳን ድምጿን እየሰማህ ከእርሷ ጋር እየቀለድክ እያወራህ፣ ነዓም፣ ልቧ ውስጥ ደስታን አስገባ። ሌላው እንኳን ቀርቶ እኮ ዲናችን እናት ሙስሊም እንኳን ባትሆን በመልካም ልንውልላት እንደሚገባ እኮ ሐዲሱ አስቀምጦልናል። አይደለም እንዴ? ኢዘን አሕበቲ ፊላህ፣ አባትም እንደዚሁ ሐቅ አለው። ልናከብረው ይገባል። የሚለንን ልንሰማ ይገባል። ነዓም፣ የዛሬው ሐዲሳችን ይህ ነበር። ልንወዳጀው፣ ልንቀርበው፣ ፈጽሞ መልካም ልንሰራላቸው የሚገባ በመጀመሪያ ደረጃ እናት ናት። ለምን እናት ከአባት ቀደመች? አጠር ባለ መልኩ ለማየት ሞክረናል። ኢዘን ከዛሬው ሐዲሳችን ብዙ ቁም ነገሮችን ወስደናል። አንደኛ፣ እነዛ ሰሓባዎች የሚያንገበግባቸውን ነገር ረሱል ዓለይሂ ሰላቱ ወሰላምን ሄደው ይጠይቁ ነበር። ረሱል ዓለይሂ ሰላቱ ወሰላም ደግሞ ሲጠየቁ አይሰለቹም ነበር። ረጋ ባለ መንፈስ ይመልሱ ነበር ረሱል ዓለይሂ ሰላቱ ወሰላም። ከዚህ ሁሉ በስተፊት ደግሞ ሐቅ ያለው መጀመሪያ ልንወዳጀው፣ ልንጎዳኘው፣ በመልካም ልንሎት የሚገባው መጀመሪያ እናት ናት። ከዚያም እናት፣ ከዚያም እናት፣ ከዚያ አባት ይመጣል። ሀዛ ኢንሻአላህ ልክ እንደ ትላንትናው ሐዲስ ሁሉ ይህንንም ሐዲስ ሁላችንም በመሐፈዝ ቁም ነገሮቹን ጨብጠን ተግባራዊ ለማድረግ ሁላችንም እንበርታ። ሀዛ ወላሁ አዕለም፣ ወሰላሙ ዓለይኩም ወረሕመቱላሂ።
የጠፋ ጊዜና ለአኼራ የሚዋደድ፣ ለቂያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩ ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ።